በዚህ በዕብራውያን ምዕራፍ 12 ላይ ከቁጥር 1 እስከ 2 ጳውሎስ ዕብራውያንን መልእክት እንግዲህ በከፊሉ ጳውሎስ እንደጻፈው ይገመታል። እኔ ጸሐፊውን ሳብራራ ጊዜ አልወስድም። ብዙ መልእክቱ የጳውሎስን መልእክት ይመስላል። የጳውሎስን መልእክት ባይሆን ግን እግዚአብሔር የረዳውና ያገዘው ጌታ መንፈስ ቅዱስ ስሙንና ማንነቱን እንዳይገልጥ ከአንዳቸው አንዱን መርጦ የጻፈው መልእክት ነውና እዚህ ዕብራውያን ላይ ሲናገር ዋና ጭብጥ ሀሳቡ ምንድነው? እንግዲህ እነዚህን የሚያክሉ ይላል። እንግዲህ ብሎ ነው የሚጀምረው። ብዙ የጳውሎስን መልእክቶች ስታዩ 13ቱንም መልእክቶች በጣም የሚጠቀማቸው word ኦች እንግዲህ የሚሉ ናቸው። እንግዲህ ማለት የሆነ step መተን መተን አንድ ማስደንገጫ ደውል ወይም ደግሞ የሆነን ነገር conscious ሆነን እንድንሰማ እንግዲህ ረፍ፣ እንግዲህ ዝም በል ምናምን ስንል የመጀመሪያውን ሀሳብ ተቀብለን ግን ቀጥ አድርገን ደግሞ ለሚቀጥለው attention እንድንሰጥ የሚያደርግ ክፍል ነውና ምን ይላል? እንግዲህ ብሎ ይጀምራል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል። እንግዲህ በሚገርም ሁኔታ እነዚህን የሚያክሉ ምኖች ምስክሮች እንደምን ይላል? እንደ ደመና በምናችን በዙሪያችን ካሉልን እኛ ደግሞ እነሱ ምስክሮች ናቸው። ምን የሚሉ? ስለ ኢየሱስ ክርስቶስ የሚመሰክሩ፣ ለኛ ወንጌልን፣ ሕይወትን፣ እውነትን ኖረው ያሳዩ ናቸውና እኛ ደግሞ ይላል። እስቲ እኔ ደግሞ በሉ። ዛሬ የራስህ መልእክት የኔ መልእክት ነው። ሃሌሉያ አሜን። እኔ ደግሞ ሃሌሉያ። ለዚህ እኛ ደግሞ ይልና ሸክምንም ቶሎ የሚከበንንም ምን ኃጢአት አስወግደን ይላል። ኢየሱስ ለዘላለም ጌታ ነው። ምስክሮች አሉብን ማለት ነው። በእኛ ላይ ምስክሮች አሉ። እንደምን? እንደ ደመና። ስለዚህ ምን ይላቸዋል? በዙሪያችን ካሉልን እኛ ደግሞ ሸክምንም ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን ይልና በፊታችን፣ ሃሌሉያ፣ እስቲ በፊቴ ያለውን ዘመን በሉ፣ በፊቴ የምገባበትን አመት በሉ፣ ሩጫዬን በሉ፣ በትዕግስት በሉ የምሮጥበት ነው። አሜን። በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለ ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ይላል። አሁን የእምነት አባቶችን ወይም ደግሞ እንደ ደመና ናቸው ያላቸውን ምስክር የሆኑትን ከምድር መፈጠር ከዘፍጥረት ጀምሮ ያሉትን አባቶችን ያብራራና እነዚህን የሚያክሉ ምስክሮች አሉ ይላል። አንደኛ እነዚህ ምስክር የሆኑ ለኔና ለእናንተ ዕብራውያን 11 ላይ የሚያስረዳን ምኖች ናቸው? የእምነት አርበኞች ናቸው። የግሪኩ ቃል ሲናገር ሰማዕታት ይላቸዋል። ስለ ወንጌል የተሰዉ፣ ስለ ወንጌል ዋጋ የከፈሉ፣ ስለ ወንጌል ኢየሱስን መስለው ያለፉ፣ ስለ ወንጌል ዛሬ ድረስ ምን የሚባልላቸው ናቸው? የሚነገርላቸው ናቸው። ተራ ሰዎች አይደሉም። ዝም ብሎ ለሆነ ነገር ማሙያ የመጡ ሰዎች አይደሉም። ስለዚህ እነዚህ ሰማዕት የሆኑት ምስክሮች የሆኑት ኢየሱስ ሳይመጣ ኢየሱስ ሳያስፈልግ እነሱ ራሳቸው በእኛ ላይ እንደ ምንድን ናቸው አለ? እንደ ደመና ምስክሮቻችን ናቸው አለ። ስለዚህ ይህንን ሩጫ ኢየሱስ ክርስቶስ የመጀመሪያውን ሩጫ ሲሮጥ ምን አድርጎ ነው? ታግሶ ነው። እስከ ምን ድረስ ይላል? እስከ መስቀል ሞት ድረስ ይላል። ሃሌሉያ። እነዛ ምስክሮች የብሉይ ኪዳን አባቶች ወይም አርበኞች ወይም ሰማዕታት ናቸው። ኢየሱስ ደግሞ ለኔና ለናንተ የአዲስ ኪዳን ትልቁ ምናችን ነው? ምሳሌያችን ነው። የኔ ምሳሌ ኢየሱስ ነው በሉ። ስለዚህ እነዚህ አባቶች የሮጡትን ሩጫ አንደኛ የጸና ነው። ምን ያለ ነው? የጸና ነው። ሁለተኛ በእምነት የተሞላ ነው። ሶስተኛ በኃይል የተሞላ ነው። ስለዚህ በእነሱ ዘንድ በነበራቸው አገልግሎት ይሄ መጽሐፍ ቅዱስ ሳይጻፍላቸው በእጆቻቸው ሳይገባ አገልግሎታቸው ምን ያለ ነበረ? የጸና ነበረ። አሜን። በሚመጣው ዘመናችሁ ላይ በክርስቶስ ኢየሱስ በወንጌሉ አለት ላይ የምትጸኑበትን መንፈስ ጌታ ይላክላችሁ። ለኔ ጨምሩና አሜን በሉልኝ። ጌታ ይላክልኝ። ኢየሱስ ለዘላለም ጌታ ነው።
ከሆነ አሸር በሸር ህይወት ውስጥ ወጥተን የልጁን የክርስቶስ ኢየሱስን መልክ እያሳየን በክብር የምንሮጥበት፣ ከጥያቄ ከሞላ አልሞላ ነገር ጋር ከማገናኘት አልፈን ይህንን ዓለም ላይ የምናየውን ሁሉን ንቀን በመስቀል ታግሶ ሩጫውን የጨረሰውን ሃሌሉያ ኢየሱስን እናስብ። እስቲ እኔ አስባለሁ በሉ። ስለዚህ በሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ ጳውሎስ ሲናገር እንዲህ አለ፣ ነገር ግን አለ ሩጫዬን ከማን? ከሱ ምን ያልኩትን የተቀበልኩትን፣ ከኢየሱስ ክርስቶስ የተቀበልኩትን የጸጋውን አገልግሎት ወንጌልን የመመስከር ኃይል፣ ሃሌሉያ፣ የተቀበልኩትን ምን ላደርግ አለ? አገለግል ዘንድ አለ። ሩጫ አገልግሎት ነው። ሃሌሉያ። ኢየሱስ ለዘላለም የተባረከ ይሁን። ለዚህ ነው ነገር ግን አለ ከኢየሱስ ክርስቶስ ምን ያልኩትን አለ? የተቀበልኩትን። ጳውሎስ ምንድን ነው የተቀበለው? ሩጫ። ሩጫውን እዛው ቀጥሎ ምን ይላል? አገልግሎት ይላል። አገልግሎት ከክርስቶስ የምንቀበለው መልሰን ለክርስቶስ የምንሰጠው ነው። አሜን አሜን ነው ወይ? ማንም ማንን አያገለግልም። ቤተ ክርስቲያንን ያገለገልን ቢመስለን ተሸውደናል። የሆነን ሰው አናገለግልም። አገልግሎት የተቀበልነው ነው። አገልግሎት ደግሞ ምን የምናደርገው ነው? የምንመልሰው ነው። ስለዚህ ከኢየሱስ የተቀበልኩትን ይልና ወንጌልን ምን የማድረግ ይላል? የመመስከር። ሃሌሉያ። ወንጌልን የመመስከር ምን አደርገው ዘንድ መመስከርን ደግሞ የአንድ ወቅት ጌታን የተቀበልኩበት ሰዓት የነበረው ሙቀት አይደለም አለ ሲል እስከ ፍጻሜ ድረስ። አሜን። እስከ ምን ድረስ? አገልግሎት ከምን ይጀምራል? ወንጌል ከመመስከር፣ በጨለማ ያለውን በድቅድቅ ጨለማ ያለውን በመናጠቅ ለፍጥረት የዓለም ብርሃን ሆኖ በመገለጥ ልጁ ኢየሱስ ክርስቶስ ከሞት እንደሚያድን ላልሰማ ማሰማት አገልግሎት ከዛ ይጀምራል። ስለዚህ ጳውሎስ ምን አለ? ከሱ የተቀበልኩትን ሩጫዬን የተቀበልኩትን አገልግሎቴን በጸጋው የምሰብከው ምን ወንጌል፣ ሃሌሉያ፣ የምስራቹን ቃል የማደርሰውን እፈጽም ዘንድ። ለምን ካላችሁ ጳውሎስ ቀጥታ ከኢየሱስ ነው የተቀበለ አገልግሎቱን። ከፓስተሩ ከሽማግሌው ከምትና አይደለም የተቀበለው፣ ከኢየሱስ ነው የተቀበለው። ስለዚህ ከኢየሱስ የተቀበለውን ኢየሱስ እንደሚጠይቀው ስለሚያውቅ በትዕግስት እፈጽመው ዘንድ አለ። ምን አደርጋለሁ አለ? እሮጣለሁ። አገልግሎት ሩጫ ነው። ዘመኑ ያለቀ ነው። እድሜ ያለቀ ነው። ባላሰብነው ባልተዘጋጀንበት ሰዓት እየተጠራን ነው። ሁል ቀን ስናገለግል ሁሌ ላለው ዛሬም ልድገመው፣ ሁል ጊዜ በፊቱ ስንመጣ ዛሬ ብቻ እንዳለን እንኑር። እቺ ደቂቃ ብቻ የኛ እንደሆነች እንኑር። ከዚህ በኋላ ያለውን አናውቅም። ስለዚህ ዛሬ ነው ያለሁት፣ አሁን ነው ያለሁት፣ እድል ያገኘሁት አሁን ነው። በዚህ ሰዓት ማስተላለፍ ያለብኝ ነገር እዳ ስላለብኝ አንድ ነገር ነው የማስተላልፈውም የልጁን የኢየሱስ ክርስቶስን ምንድነው የምስራች ቃል ነው። ይሰማል። ስለዚህ ተቀብያለሁ የሚል አለ ከጌታ። ስንቶቻችሁ ተቀብላችኋል? ኢየሱስ ለዘላለም ጌታ ነው። በእጅህ ምን አለ? ከሱ የተቀበልከውን ይዘህ ሩጥ። ስለ ሩጫ እንማራለን። 2017 እንፈጥናለን። የምስራች እስቲ እኔ እፈጥናለሁ በሉ። ስለዚህ ከሱ የተቀበልኩትን ምን አለ? አገልግሎት። አገልግሎቱ ላይ ምን አለ? አላማ አለው። ጳውሎስ ሌላ አጀንዳ፣ ሌላ ራእይ፣ ሌላ ግብ የለውም። የጳውሎስ ግብ፣ የጳውሎስ ፕሮግራም፣ የጳውሎስ እቅድ አንድ ነው። ያ የሮጠለት ጌታ፣ ያ የተከተለው ጌታ፣ ያ የጨከነለት ጌታ በፊት ለፊት ቆሞ እንደሚጠብቀው አክሊል እንደሚቀበል ከፍ ከፍ እንደሚል ያንን አስቦ ነው የሚሮጠው። ስንሮጥ ምን እያሰብን እንሩጥ? ስናገለግል ምን እያሰብን እናገልግል? Church ስንመጣ ምን እያሰብን እንምጣ? ከሱ ጋር ያለኝን ከሷ ጋር ያለኝን የሆነ የተጠላለፈ ነገር ኪሳራ ነው። No, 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 no። ከፊት ለፊቴ ያለውን ሩጫ የምሮጠው ልቀበል ካለው ክብር ጋር ራሴን እያስተያየው ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወዴት እየሮጥን ነው? ስለዚህ የጸና ነገር ሊኖራችሁ ይገባል። ሰይጣን በቀጥታም ይሁን በተዘዋዋሪ ዓላማውም ፕሮግራሙም እቅዱም ሰዎችን ከሩጫ መስመር ማውጣት ነው። ከጽናት ህይወት ማሰናከል ነው። ከትጋታቸው ከመነሳሳታቸው እነሱን ምን ገፍትሮ ማውጣት ነው። አይታችኋል። የአሁኑን ኦሎምፒክ ውድድር በጣም ብዙ ሰልፍ የበዛበት ውድድር ነበር።
አንዱ አንዱን ጠልፎ ይጥላል። አንዱ በራሱ እንትን ይላል። ከመስመር ማውጣት ነው። ጠላት ከመስመር ካወጣ ተሳካለት። ዛሬ አንድ ነገር እላችኋለሁ። በኢየሱስ ክርስቶስ ሕያውና ጻድቅ ስም መንፈስ ቅዱስ ሌሊት ነግሮኛል። ብዙዎቻችሁ ያለ መስመራችሁ ነው እየሮጣችሁ ያላችሁት። በልጁ በክርስቶስ ኢየሱስ ስም ለ2017 የምስራች ወደ መስመራችሁ ተመለሱ። አሜን ነው ወይ? ነፍስ ብዙ ጥያቄ አላት። ነፍስ ብዙ ፍላጎት አላት። ነፍስ የምትጎተጉታችሁ ብዙ ነገር አለ። አይሞላላትም። ምንም ነገር ብትሰጧት አትረካም። ጨምር ነው ምትል፣ አምጣ ነው ምትል። ግድ የለም ነገ ታገለግላለህ። ጊዜ ሲመጣ እንደዚህ ታደርጋለህ። የተመቻቸ ጊዜ ትሰብካለህ። በተመቻቸ ሰዓት ትጸልያለህ። አይ አሁን እኮ እንደዚህ ነው እያለች ነፍስ ከመስመር ታወጣለች። የመጀመሪያ ጠላታችን የራሳችን ነፍሳችን፣ መሻታችን፣ ፍላጎታችን ነው ጠላታችን። በኢየሱስ ስም ውደቅ ብትባል ነፍስ አትወድቅም። ነፍስ የምትወድቀው በእውቀት ብቻ ነው፣ በመንገር ብቻ ነው። ነፍስን በመገሰጽ ብቻ ነው ወደ መስመር ታስገቧት የምትችሉት። ስለዚህ ነፍስ ትመጣና ምን አንከራተተ፣ ምን አስጨነቀ፣ ተሳክቶልሃል፣ በቃ ተዋቸው፣ ተይው በቃ እና በቃ ቀስ ብለህ church ትሄዳለህ፣ ቀስ ብለህ ህብረት ታደርጋለህ፣ በቃ ነገ ከነገ ወዲያ ነገር ሲስተካከል ታመልካለህ። ቀስ እያለች ነው ምን የምታደርገው፣ support የምታደርገው ምን ለማድረግ፣ ከዓላማህ ለማውጣት። አይቻለው፣ አይቻለው፣ አይቻለሁ። በናዝሬቱ ጌታ በኢየሱስ ስም ተሰባብራችሁ 2017 ከመንገድ እንዳትቀሩ የሰራዊት አምላክ እግዚአብሔር በሰልፋችሁ ግቡ ይሏችኋል። ሃሌሉያ። ስለዚህ ነፍሴን ተይኝ አለ ዳዊት። ተይኝ፣ አታስጨንቂኝ፣ ነፍሴ ሆይ ተይኝ እባክሽ አላት። ምን ነው ሲላት እግዚአብሔር ያለው እሱ ይሁንልኝ፣ ነፍሴ ተይኝ አለ። ነፍስ በኢየሱስ ስም ስትባል የምትለቅ ቢሆን ይሄኔ ሰማይ ላይ ነበርን። ነፍስ ናት gravity ሆና ምድር ላይ ያዘገየችን። አትሰማም ነፍስ፣ ትዕቢተኛ ናት ነፍስ። ለምን ተነካው ትላለች ነፍስ፣ እንዴት ትላለች ነፍስ፣ ከማን አንሼ ትላለች ነፍስ። ምላሽ ለመስጠት ትቃጣለች ነፍስ፣ ቦክስ ለማምጣት ትቃጣለች። አገኛለሁ ሰራልሃለሁ ብላ ቀን ትጠብቃለች። ነፍስ የሆነ ሰዓት ሲመቻችላት ሰልፍ አድርጋ ምስክር አድርጋ ትጥልሃለች። የራስህ ነፍስ ለራስህ ጠላትህ ናት። ስለዚህ ዛሬ እንኳን በዚች ደቂቃ ብያችኋለሁ። እቺ ሰከንድ እንዳለችኝ ነው በእግዚአብሔር ፊት አስቤ የምቆመው። እቺ ደቂቃ እንኳን ነፍሳችሁ እየሞገተቻችሁ ያላችሁ ስንት ሰዎች አላችሁ? ተይኝ ማለት ነፍስን ልመዱ። እሱ እንዲያረገኝ እሷ እንዲያረገችኝ ከማለት ስሜቴ ምን እያለኝ ነው? ውስጤ ምን እያለኝ ነው? ነፍሴ ምን እያለችኝ ነው? እያወጣችኝ ነው ከመስመር፣ እየገፋችኝ ነው፣ የሆነ ቦታ ላይ አደርሰኝ ነው ብለህ ካልነቃህ ተማርከሃል። ስለዚህ ነፍሴ አላት ምን በይ ተይ። ዛሬ እስቲ ቀኞች ወደ ሰራዊት ጌታ ወደ እግዚአብሔር ይነሱ። ነፍሴ ሆይ በሏት፣ ተይኝ፣ እስቲ ልቀቂኝ በሏት። አሜን። እግዚአብሔር ያለው ይሁንልኝ፣ ልቀቂኝ በሏት። አሜን። አዎ ለነፍሳችን ስንሮጥ፣ ለነፍሳችን ስንተጋ፣ ለነፍሳችን ስንለፋ እንዲህ አለ እኮ ነፍሴ ሆይ አላት፣ ሁሉ ሙሉ ነው፣ ጎተራሽ ሙሉ ነው፣ እርሻሽ ሙሉ ነው፣ ለዘመን የሚሆን ነገር አከማችተሻል፣ በቃ ከማንም በላይ ነሽ፣ አሁን ብዪ ጠጪ እረፊ አላት ይላል። ያ ሰነፍ ባሪያ እንዲህ ሲል ጌታው መጣና በሌሊት አንተ ከንቱ ሰነፍ አለው፣ ነፍስ ዛሬ በሰማይ ትፈለጋለች፣ በፍርድ ዙፋን ልትቀርብ ነው፣ እንኳን ልትበላ ልትጠጣ እንኳን ልትደሰት ይቅርና ትፈለጋለህ ተባለ። ስለዚህ እንደ ነፍሳችን ጠላት የለም በህይወታችን ላይ። አልሰማም በሏት። ቁጭ ብላ ስትነዘንዝ የነፍስ ንዝነዛ ከባድ ነው። አይ አልሰማም። ለምን? እግዚአብሔርን ነው የምሰማ። እኔ አንዳንድ ጊዜ በጣም የከበደ ነገር ህይወቴ ላይ ሲመጣ real ማስረጃ ይዛ ነፍሴ ስትመጣ ውስጤ ሲናወጥብኝ አጋንንት እንደያዘው ሰው የእውነት ነው የምነግራችሁ ብዬ 3 ጊዜ ጮኻለሁ። አሁን አሁን ነው የተውኩት፣ ልቀቀኝ ብዬ ጮኻለሁ። ከዛ I'm free እላለሁ። በቃ እንደተለቀቀ ሰው relax አረግና በራሴ ላይ አውጃለሁ። ትግሌ ከነፍሴ ጋር ነው። 2017 የኔ ትግል ከራሴ ጋር ነው። አሜን አሜን። እስኪ ከራሴ ጋር ታገላለሁ የሚል ሰው ጮሆ አሜን ይበል። ሃሌሉያ። ሩጫችን ላይ ብዙ ነገር ጣልቃ ይገባል። አይታችኋል። ሯጮች እነማን እነማን target እንደሚያደርጉ፣ አንደኛ እንደሚወጡ፣ ምን አይነት እግር አጣጣል እንዳላቸው ሯጭ ለሯጭ ያውቃል። ስለዚህ መዝጋት አለብኝ መንገድ ማፈን አለብን ብለው group ይሰራሉ። ያ በኋላ ቆንጂት ትስበክላችሁ። ግን ምን እንደሚያደርጉ ታውቃለህ? አየር ነው የሚያሳጣት። ከዛ ቢችሉ ጠልፈው ይጥላሉ፣ ካልሆነ መንገድ ይዘጋሉ።
ስለዚህ በመካከል ላይ እየገቡ ከሩጫ መስመራችሁ ሊያወጧችሁ፣ ሊያደናቅፏችሁ፣ ሊጥሏችሁ፣ ቤተሰብ ቢሆን፣ ቤተ ክርስቲያን ብትሆን፣ መንግስት ቢሆን፣ ጎረቤት ቢሆን፣ ትዳር ቢሆን፣ ልጅ ቢሆን፣ በሕያው አምላክ በእግዚአብሔር መንፈስ እነግራችኋለሁ፣ በኢየሱስ ስም ከመስመራችሁ አውጧቸው። ሩጫችሁ ላይ ይገባሉ። እግራችሁን ነው የሚይዙት። ማነው ጸሎት ጸሎት የሚል? ማነው ስብከት ስብከት የሚል? ማነው ወንጌል ወንጌል የሚል? ማነው መዝሙር መዝሙር የሚል? ማነው church church የሚል ትልና አብሮ ከሚሮጥ ከአንተ ጋር ካለው አንስታ ጠልፎ የሚጥል በምን? በንግግር፣ በአስተያየት። ስለዚህ ሩጫ በጥንቃቄ የሚሮጥ ነው። ለዚህ ነው ጳውሎስ ከኢየሱስ የተቀበልኩትን ሩጫዬን አለ፣ አገልግሎቴን አለ፣ በትዕግስት ምን እለው ዘንድ አለ፣ እፈጽመው ዘንድ። ማን ነው ኮቴ ስር የገባው? ማን ነው ንግግሬን ወደ ሌላ የቀየረው? ማን ነው የሆነ ነገር እያሰበ ያለው ብላችሁ ያንን ሀሳብ፣ ለዚህ ነው በሰው ሀሳብ ላይ ከፍ ያለውን አይደል ያለው፣ የዲያብሎስን ምን ምሽግ ምን እንላለን? በእግዚአብሔር ቃል እናፈርሳለን። ሃሌሉያ። ምሽግ የሚሰራው ጠላት ነው። ከዛ ከነፍስ ጋር ይማከራል። በኋላ አንተንም ጽንፈኛ ያደርጋል፣ እሱንም ያደርግና ሁለታችሁም ኪሳራ ላይ ትወድቃላችሁ። እንደውም ጌታ ሊመጣ ባለቀ ሰዓት ላይ እጅግ ከባድ ነው። ስለዚህ ይሄ ሯጭ፣ ወደ መስመር የገባ ሯጭ፣ አንድ አትሌት target ማድረግ ያለበት፣ አላማው ማድረግ ያለበት፣ ግቡ ማድረግ ያለበት እነማን እነማን ከኔ ጋር እየሮጡ ነው የሚለውን ሳይሆን ድሌ ጋር እንዴት እደርሳለሁ፣ ሩጫዬን እንዴት እጨርሳለሁ። ሩጫ የእድሜ ልክ ነው። ሩጫ በምድር ያለንን የህይወት ዘመን ጨርሰን አስረክበን ይኸው ሩጫህን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ ብለህ እስክታስረክብ ድረስ የምትሮጠው ነው እንጂ ሩጫ የአንድ ወቅት አይደለም። የትላንትና ወርቅ የዛሬ ሽልማት ሊሆን አይችልም። ትላንትና ሪከርዳቸውን አስጠብቀው 5 ዓመት፣ 10 ዓመት፣ 3 ዓመት ሲበሉ የነበሩ አትሌቶች ከኋላ በሚመጡ ፈጣን ሯጮች ሪከርድ ይሰበርና ያ ይበላው የነበረ ደሞዝ ለሱ shift ያደርጋል። መንፈሳዊ ዓለም ላይ ትላንትና በብርቱ በትጋት፣ ትላንትና በኃይል፣ ትላንት በብዙ ነገር ሮጠን ሊሆን ይችላል። ዛሬ ኃይል ጨምረን መንፈስ ጨምረን ካልበረርን ክርስትና የዕለት ነው፣ የትላንት አይደለም። የዛሬ 5 ዓመት አይደለም። ያኔ 40 ቀን የጾምኩበት የጸለይኩበት አይደለም። Credit hour የለውም። ሩጫክ የዕለት ነው። ስለዚህ ትላንት ሜዳሊያ አለ፣ ትላንት ዓለም አጨብጭቦልሃል፣ ትላንት ሀገር ያውቅሃል። ዛሬ የት ነህ? ከሯጮች መማር እንችላለን። ግባችንን target ካላረግን፣ destiny ያችንን ካላየን፣ እየሄድንበት ያለነው መንገድ የት እንደሚያደርሰን ቆመን ካላማተርን አወዳደቃችን ከባድና ከባድ ይሆናል። ስለዚህ እስቲ እጆቻችሁን አንሱና ድሌን እያየሁ እሮጣለሁ በሉ። ለዚህ ነው በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 አካባቢ ላይ ስታዩ ሁሉ በሽቅድድም እንደሚሮጥ ይላል ጳውሎስ። ሁሉ በምን አለ? አንድ ሀገር ሯጭ ሲያሰልፍ በቁጥራቸው እዚጋ tag፣ እዚጋ ምናምን፣ እዚጋ መለ አድርጎ ጠቅላላቸውን ያሰልፋል። ግን እርግጠኛ ሆኖ ማሂናት በዚህ ዓመት አንደኛ የምትወጣ ሊል አይችልም። ድሉ ያለው ልምምዱ ላይ ነው። ድሉ ያለው ቆይታው ላይ ነው። ድሉ ያለው ትጋቱ ጋር ነው። ስለዚህ ሁሉ ምን ይላሉ አለ፣ በሽቅድድም ይሮጣሉ አለ ጳውሎስ። ሁሉ እንደሚሮጥ አንዱ ግን እንደሚሸለም ምን አትሉም አለ፣ አታውቁምን? ማሊያ ለለበሰ አብሮ ለሮጠ ሁሉ አይደለም ሽልማት። መስመር ላጣበበ ሁሉ አይደለም ሽልማት። ለተጋፋ ሁሉ አይደለም ሽልማት። ከማናንሽ ላለ ሁሉ አይደለም ሽልማት። ሽልማት በትጋት ድሉንና ግቡን አይቶ ሩቅ የሚጠብቀውን ተስፋ አይቶ ለሚሮጥ ለዛ ነው ሽልማት። አሜን። ለሽልማት መኖር የሚፈልግ ሰው ግን አለ? ማለት በቃ መዳኔ ይበቃኛል፣ አንዴ ድኛለሁ ነው ህይወታችሁ ወይስ አክሊል የሚለውን የምትናፍቁ ሰዎች አላችሁ? ከእጁ ለመረከብ የምትጓጉ ሰዎች አላችሁ? ለራሷ ቆንጂት በአደባባይ በተራራ በሸለቆ በብርድ በንፋስ ሩጣ ብዙ ዋጋ ከፍላ ብዙ ማራቶኖችን ዋንጫ አምጥታለች። Next ደግሞ ሪከርድ ሰብራ ከጠቅላይ ሚኒስተሩ እጅ አበባ ጉንጉን አበባና ሜዳሊያ ስትቀበል ደስ የማይለው አለ? የለም። በእግዚአብሔር መንግስት ውስጥም ስንኖር ሩጫችን አብቦና አፍርቶ ዋጋችን ተከፍሎን ከሱ እጅ አክሊላችንን ለመቀበል በኢየሱስ ስም ናፍቆት ይግባብን። አሜን። እውነቴን ነው የምነግራችሁ። የዚህ ዓለም ኑሮ በቀዳዳ በርሜል ውሃ እንደመሙላት ነው። ለኢየሱስ ካልሰጣችሁት በቀር እሁዳችሁን ብትሰሩ፣ አርብን ብትሰሩ፣ በአናታችሁ ብትሰሩ፣ በእግራችሁ ብትሰሩ ያለ ኢየሱስ ጠብ የለም። ምን ነው ለጌታ ስትል በሆነ ቦታ ላይ ይመጣና የምታመልከው አምላክ ብድራትህን ይከፍላል። ሃሌሉያ። ስለዚህ ሁሉ እንዲሮጥ አንዱ እንዲሸለም አታውቁም አለ ጳውሎስ። ህይወቱ ሁሉ፣ አገልግሎቱ ሁሉ፣ ትኩረቱ ሁሉ፣ መንገዱ ሁሉ ምኑ ጋ ነው መሰላችሁ? ድሉ ጋ ነው። እርግጠኛ ነው። በሱ አይን ከፍ ከፍ እላለሁ፣ የድልንም አክሊል እረከባለሁ አለ። ቀጥታ ሄዳለሁ። እኔ ገብርኤል እና ሚካኤል ምናምን በር ላይ አይጠብቁኝም አለ። ገብቷችኋል? በጣም ደረጃ ላስመዘገቡ ሰዎች የግድ ነው ይወርዳል። ጠቅላይ ሚኒስተሩ ፕሬዝዳንቷ ትገኛለች። የግድ ነው። ተደናቅፎ ለወደቀው፣ መንገድ ለቀረው፣ ሩጫውን ላልጨረሰው ደግሞ ሰፈር ቀበሌም አይቀበለው። ለጨረሰ ነው። እስቲ ውጤት ለጨረሰ ነው በል። አንድ ነገር ለምንላችሁ እንደ እግዚአብሔር ሴት፣ እንደ ነቢይ፣ ከእግዚአብሔር እንደሰማ ሰው አባት ሆይ በሉ። እስቲ እጆቻችሁን ልባችሁ ላይ አድርጉና አስጀምረኸኛል በሉት። እባክህ አንተ አስጨርሰኝ በሉት። ብዙ ሰው ይጀምራል፣ ብዙ ሰው ደግሞ ይቀራል። በገላትያ ምዕራፍ 2:2 ላይ ሲናገር የእግዚአብሔር ቃል ምን ይላል? ወደ ኢየሩሳሌም ሁለተኛ መጣው ይላል ጳውሎስ። ይህንን ክፍል ላንብብላችሁ። ገላትያ 2:2 ላይ የእግዚአብሔር ቃል እንደዚህ ብሎ ነው የሚናገረው። ከዚያ ወዲያ ከ14 ዓመት በኋላ ከበርናባስ ጋር ቲቶን ደግሞ ይዤ ወደ ኢየሩሳሌም ሁለተኛ ወጣሁ። እንደተገለጠልኝም ወጣሁ። ምናልባት በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆነ በአሕዛብ መካከል የምሰብከውን ወንጌል አስታወቅኳችሁ። ዋኖች ግን መስለው ለሚታዩ ለብቻቸው አስታወቅኳቸዋል። ከ14 ዓመት በኋላ ወንጌልን ከሰማ በኋላ፣ በጣም ጌታ ከገባው፣ ሩጫ ከገባው፣ ወንጌል ከገባው በኋላ ጳውሎስ ተመለሰና ወደ ኢየሩሳሌም ምኩራቦች መጣ። ወደሚያገለግልበት መንደር መጣ። እነ ጴጥሮስ፣ እነ ጳውሎስ፣ እነ ያዕቆብ፣ እነ ዘብዴዎስ ልጆች ባሉበት መጣና እንዲህ አለ፣ እኔ በከንቱ እንዳልሮጥኩኝ፣ በከንቱም ሮጬ እንዳይሆን፣ አገልግሎቴ ስብከቴ ከንቱ እንዳይሆን ይሄንን በትክክል ጠንቅቄ ምን እላለሁ አውቃለሁ። ሩጫዬ የድል ነው፣ የውጤት ነው አለ። ስለዚህ ግን ከኔ የሚቀድሙ አሉ፣ ዋኖች አሉ፣ መሪዎች አሉ፣ አለቆች አሉ፣ ባለስልጣናት አሉ። ለነሱ ደግሞ አለ ከህዝብ ጋር አልገሰጽኳቸውም፣ ከጉባኤ ጋር አልመከርኳቸውም፣ ከሚያገለግሉት ትውልድ ጋር አልመከርኳቸውም። ለምን? ትውልዱ የንቀትን መንፈስ የሞላ ስለሆነ ዋኖቹን pick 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 አረኩና ለብቻቸው አስታወቅኳቸው። አገልግሎታችሁ ከንቱ እንዳልሆነ፣ ሩጫችሁ ያለ ዋጋ እንዳልሆነ፣ ልትቀበሉት ያለ ነገር እንዳለ እርግጠኞች ሁኑ። በጥንቃቄ ምን አድርጉ? ሩጡ። ግሳጼ በሉ እስቲ ዛሬ፣ እስቲ ለሁላችንም ነው በሉ። እግዚአብሔር መንፈስ ሲመጣ የሚያልፈው የለም። ሁሉን ነው እግዚአብሔር የሚቆጣው። ስለዚህ በገላትያ 2:2 ላይ ጳውሎስ ይገስጻል ተብሎ አልተጠበቀም። ከ14 ዓመት በኋላ ነው በመካከላቸው የመጣው። ሲመጣ ደግሞ ምስክር አለው። ማን? በርናባስ አለ ከጎኑ፣ በርናባስን ይዟል። በመካከላቸው ምን አለ? ቆመና አስታወቃቸው። በከንቱ አልሰበኩም፣ በከንቱ አልሮጥኩም፣ በከንቱ አልደከምኩም። ዋኖች ለሆኑ፣ አለቆች ለሆኑ፣ ከእናንተ መካከል የበላይ ለሆኑት ደግሞ ለነሱ ደግሞ ለብቻቸው በደንብ አድርጌ አስታወቅኳቸዋል። ስለዚህ ዛሬ ለኔ ነው ለእናንተ ነው ይሄ መልእክት። እስቲ ለኔ ነው በሉ። እኔ ለኔ ነው ብዬ ተቀብየዋለሁ። ኢየሱስ ጌታ ነው። እንደሚገባ ነው ምን ያልኳቸው አለ የነገርኳቸው። ከንቱ ህይወት መኖር፣ የጌታ ተብሎ መጣል፣ ጀምሮ ማቋረጥ እንዴት ያሳፍራል። በገላትያ ምዕራፍ 5 ቁጥር 7 ላይ ሲነግራቸው እንደዚህ አለ። በገላትያ ምዕራፍ 5 ቁጥር 7 ላይ ለመልካም ትሮጡ ነበረ፣ ለእውነት ትታዘዙ ነበረ። ጌታን ትወዱ ነበረ። ፍቅራችሁ፣ አገልግሎታችሁ ያለ ነቀፋ ነበረ። ህብረታችሁ እጅግ የሚማርክ ነበረ። መዓዛችሁ ሌላውን የሚጠራ ነበረ። ሩጫችሁ ለእውነት ነው። ሩጫችሁ ለመልካም ነው። ሩጫችሁ ለጌታ ነው። አሁን ግን ማን ነው ያቆማችሁ? የት ጋ ነው የቆማችሁት? ቅንነታችሁን የት ጋ ነው ያጣችሁት? ህብረታችሁን የት ጋ ነው ያቆማችሁት? መልካምነታችሁን የት ጋ ነው ያወለቃችሁት? ይላችኋል። የት ጋ ነው ምን ያላችሁት የቆማችሁት? የእግዚአብሔር ሐሳብና አጀንዳ የልጁ የክርስቶስ ኢየሱስ ፕሮግራም በፍጥነት እንድትሮጡ ነው። ለመልካም ሮጥ ነበር በሉ። በትዕግስት አገለግል ነበር በሉ። ኢየሱስን አጥብቄ ወደው ነበር በሉ። የሆነ ቦታ ሳላውቀው ቆሜያለሁ። ጌታ ሆይ ዓይኔን አብራልኝ፣ ኃይል ታጥቄ መንፈስ ቅዱስን ተቀብዬ እሮጥ ዘንድ ዛሬ በኢየሱስ ስም እርዳኝ። ኧረ አሜን። አይሻልም? ላቁማችሁ። ሁላችንም ቆመናል። እኔ ሁላችንንም ነው ያየሁት። አንድ የተሻለ የተሻገረ ሰው አላየሁም። ግን አንድ ሁለት ሰው ለምስክርነት ላቁም፣ በምን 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 እንደቆመ። እስቲ እሮጣለሁ በሉ። ራሱም አለ አይደለ ኢዮብ፣ ዘመኔ ከሸማኔ መወርወሪያ ይልቅ እጅግ ምን አለ አለ ፈጠነ አለ። ይሮጠ እኮ ነው፣ እየበረረ ነው። እዚች መድረክ ላይ ከቆምኩ ስንት ዓመት ሆነኝ ወገን? እንዴት እንደሚሄድ ጊዜውን አይታችሁታል። እኔ ማርጀቴን የማውቀው በቃ በልጆቼ ነው። በቃ እንደዚህ እንደዚህ ሆነው ሳያቸው እኔ ቆሜያለሁ፣ እነሱ እያለፉ ነው። እስቲ እሮጣለሁ በሉ። እስቲ ድገሙና እሮጣለሁ በሉ። ለመልካም ትሮጡ ነበር፣ ለእውነት እንዳትታዘዙ ማን ከለከላችሁ? ማን አቆማችሁ? ምክንያት አለ ማለት ነው። እከሌ አሰናክሎኛል፣ እከሌ የሆነ ነገር ብላኝ ጣልኩላትና ወጣሁ። የሆነ ነገር ሲመጣ የራሱ ጉዳይ አልኩ። በቃ እየደበረኝ ነው ማገለግለው። ልቤ ድሮ ቀረ። አይ በቃ ሁኔታ ስራ ከብዶኛል፣ ያለው ነገር ደስ አይልም ምናምን እያልን እያንዳንዳችን ለንግግራችን፣ ለሩጫችን፣ ለአገልግሎታችን ታኮ እያስቀመጥን ታኮ እያስቀመጥን ድንገት ቆመናል። ያን ቃን የሰማይ አምላክ፣ ያን ቃን የነገስታት ንጉስ፣ ያን ቃን የተጠራንለት ጌታ፣ ያን ቃን በፊቱ የተቀበልንለት ጌታ፣ ልንሮጥ እጃችንን የሰጠነው ጌታ አሜን፣ በኢየሱስ ስም ያንቃን። ራሳችን ለራሳችን ጠላት ሆነን ከመስመር ወጣን። ለዚህ ነው አጋንንት በመካከላችን የማይጮህ። ለዚህ ነው ብዙ ድንቅና ታምራት የማይታይ። ለዚህ ነው ብልጭ ብልጭ የምትል ክብር የሚታየን። ለዚህ ነው ብዙዎቻችን በመንፈስ የማንሆነው። ለዚህ ነው ፍቅር ከመካከላችን የጠፋው። በየአቅጣጫችን ላይ ስለቆምን ነው። ዛሬ በኢየሱስ ስም መሮጥ እንጀምራለን። ጩሁና ዛሬ መሮጥ እጀምራለሁ በሉ። አሜን። አዎ፣ ቀድሞ በነበራችሁ ይላችኋል። እንዲህ አልነበራችሁም። እንደዚህ እንኳን ጌታ እኔ እንደዚህ አላቃችሁም። ወንጌል ሲነገር ብዙዎች ያነባሉ። በቃ ሶፍት አይበቃቸውም፣ እጃቸው ላይ ያለው ልብስ አይበቃቸውም፣ ነጠላቸው አይበቃቸውም። ዛሬ ግን ጌታም ሲቆጣ ያለቅሱ ምንም አይመስለንም። ለምን? ቀስ እያልን ድንዳኔ ውስጥ ገባን። የደነደነ ድንገት ምን ይላል? አዎ፣ እግዚአብሔር በኢየሱስ ስም ከመሰበር ያድነን። በፊልጵስዩስ ምዕራፍ 2 ቁጥር 16 ላይ የእግዚአብሔር ቃል ሲናገር ስለዚህ በከንቱ እንዳልሮጥኩኝ በከንቱም እንዳልደከምኩ በክርስቶስ ቀን የምመካበት ነገር አለኝ። በከንቱ አልደከምኩም፣ በከንቱ አልሮጥኩም። ዓላማ አለኝ። ግቤን ተስፋ አድርጌ ነው የምመካበት ነገር አለኝ። ብትጠይቁኝ የምመካበት ነገር አለኝ። ለቆሮንቶስ ቤተ ክርስቲያን ጳውሎስ ልቡን አመድ እያደረጉ እሳት እያደረጉበት እርር ብሎ እኔ እኮ ስለ እናንተ እመካለሁ ይላቸዋል። እናንተ እኮ ልጆቼ ስለሆናችሁ በእግዚአብሔር ቀኝ የማሳየው ነገር ስላለኝ ስለ እናንተ እመካለሁ ይላል።
እዚህም ጋር በከንቱ እንዳልሮጥኩኝ በከንቱም እንዳልደከምኩኝ አውቃለሁ። ምን እምልበታለኝ የምመካበት? ጳውሎስ ትምክቱ ምንድን ነው? ጳውሎስ ትምክቱ አክሊሉ ነው፣ ክፍያው ነው። ዋጋን ደግሞ የሚከፍል ማን ነው? እግዚአብሔር ነው። እናንተ የመጨረሻ ውድ አውጥታችሁለት አሳምራችሁ ሰርታችሁ ገበያ ላይ አውጥታችሁ ይሄንን እቃ ልትገዙ የሚሸጥ ብላችሁ እዚህ ጋር ስትለጥፉ የማይጠይቅ ሰው የለም። የሚገዛም ይጠይቃል፣ ማይገዛም ይጠይቃል። ነጋዴዎች በዚህ ነው መቼም ምርር ያላቸው። ማይገዛው ይበዛል። ገብቶ በርብሮ ለክቶ ጠይቆ ምናምን phobia ያላቸው ሰዎች አሉ። በቃ የመጠየቅ መንፈስ። ከዛ ዋጋ አወራርዶ ምናምን ይሄዳሉ። ከዛ ያ ነጋዴ ሙሉ ቀን ሲያጥፍ ይውላል። እየተራገመም ያጥፋል። እንግዲህ ያው እነሱም በኋላ ከጀርባቸው አሉ፣ ጠይቋቸው። ግን የሚሸጥ ካለ ማይጠይቅ የለም። ከዛ ይመጡና አንተ ስንት ነው የምትለው? በቃ በጣም ውድ ነው፣ እንዴት እንደሰራሁት እኔ ነኝ የማውቀው። በቃ በዚህ ብር ስትል በዚህ አትሸጥም ይልሃል። ገዢ መብቱ ነው ዋጋህን ማቅለል፣ አቅምህን ማቅለል። ሊገዛ የመጣ አንተ ውስጥ ያለውን ነገር ያየ ነገር ይሄንን 5,000 ነው የሚሸጠው ሲል 500 አትሸጥም ሊልህ ይችላል። ለምን አለ ማለት አትችልም። ለምን? ዋጋህን የምታውቅ አንተ ነህ። ማንም ምንም ታፔላ ቢሰጠን፣ ማንም ምንም ስም ቢጨምርልህ፣ ማንም አውርዶ ቢከሰክስ ዋጋህን የምታውቅ ሯጭ መሆን አለብህ። ዋጋችሁ ማን ነው? ይቻላል። ሊደፍር የሚችል አለ? ሊገዛን የሚችል አለ? በእውነት ይሄንን የደም ዋጋ ከፍሎ ከእንደገና እኔና እናንተን መግዛት የሚችል አቅም ያለው አለ? ስለዚህ ዋጋዬን አውቃለሁ በሉ እስቲ። የምመካበት በሉ ዋጋዬን ስለማቅ ነው በሉ። ዋጋ አለኝ። እዚህ ጋር አግኝተኸኝ የፈለግከውን ነገር ብለህ ዋጋ ብትሰጠኝ እኔ ዋጋ አለኝ። እዚህ ሰፈር ተገናኝተን የሆነ ዋጋ ብንሰጣጥ እሱ አይመጥነንም፣ ዋጋ አለን። ቀኛችሁን ከፍ አድርጉና እኔ በሰማይ ዋጋ አለኝ በሉ። ከዚህ ነው እኔ የምደክምበት፣ ዝም ብዬ አይደለም ይመስላል። ለሰው ሞኝ የሆንን ይመስላል። ሐሙስ ጠዋት መተን ስንጮህ፣ እሁድ መተን እንደዚህ ስንል፣ ሐሙስ ማታ፣ አርብ ሙሉ ቀን በዚህ ስንጮህ፣ ጾም ጸሎት ላይ መተን ብለን ስንጸልይ፣ የሆነ የሆነ ነገር ስናደርግ፣ አሁን እዚህ ጋር ይሄን ሲደረድር፣ እነዚህ ብላቴኖች እዛ ጋር ያለውን ሲያስተካክሉ፣ አስተናጋጆች ሽር ጉድ ሲሉ፣ እዚህ ጋር ፕሮግራም ማስታወቂያ፣ መዝሙር ምናምን ሲደረግ ዝም ብሎ የሚመስለው ሰው አለ። ዝም ብሎ ሲጀመር ከአልጋችን ዝም ብለን አልነቃንም። የነቃነው በዓላማ ነው። የነቃነው ደግሞ ለስራ ነው። እስቲ ዝም ብዬ እዚህ አልተቀመጥኩም በሉ። ዋጋዬ ታላቅ ነው በሉ። እስቲ ዝም ብዬ አልተቀመጥኩም በሉ። ሰዓቴ ቆንጆ ነው። ዝም ብለን አልተቀመጥንም። ስለማያውቁ ነው። ዋጋህን ስለማያውቁ ነው። ዋጋሽን ስለማያውቁ ነው። እሷ እንዲህ እሱ ሲል ዋጋ እየሰጠህ ነው እኮ። 5,000 1,000 እኮ አይደለም ዋጋ። ይመጣና ጠላት በሰዎች አፍ ተጠቅሞ አይረባም ሲል ሰማይ ያለ ምንድን ነው ትረባለህ። ስለዚህ ዋጋህ አይደለም። ዋጋህ ያልሆነ ነገር ሲነገር no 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 ብለህ ከዛ ነገር ጋር ነኝ እንዴ እያልክ አታሰላስል። ዋጋዬ አይደለም፣ ዋጋዬ አይደለም። እስቲ ዋጋዬ አይደለም በሉ። ሲጀመር የእናንተን ዋጋ መገመትም መተመንም የሚችል ኃይል የለም። ዋጋዬ አይደለም። ይሄ ዋጋዬ ከባድ ነው። አሜን። እንደለመድኩት ነው ኑሮዬ፣ መሰረቴ ሆኗል ጌታዬ። ወጀቡ ቢገፋኝ ቢያይል ቢገፋኝ ቢገፋኝ አልወድቅም። አለት ነኛ። ዋጋዬ እኮ ነው እንዳልወድቅ ያደረገኝ ወዳጄ። የሚገፋ ጠፍቶ እኮ አይደለም የቆምከው፣ የሚጥል ጠፍቶ እኮ አይደለም የመጣ ነው። ግን አንወድቅም። ጩሁና አልወድቅም በሉ። መልእክት ቀና ሩጫ ላይ ገባለሁ በሉ። ያቆመኝን በሉ። መንገዴን የዘጋውን በሉ። እንደ ጉቶ ያው ጎንበስ ቀና ማለት ትንሽ ሌላ ኃይል ጭኜ ስላለው አልችልም እንጂ አሳያችሁ ነበር። እኔን እዚህ አጋድሜ በዚህ ላይ መዝለል እችላለሁ። ብወድቅስ? ቆይ ለማንኛውም ምንድን ነው ፊታችሁ የቆመው? ምንድን ነው? አንዳንዱ እኮ መልካችሁን ሁላ ሊከልል ይችላል ከመከራው ብዛት ማለት ነው። በክርስቶስ ኃይል አይደል ሁሉም በሚችለው መንፈስ በኢየሱስ ስም ገፍትረህ አስወጥተህ ሩጫህን ሩጥ። የዛን ሰዓት ነው እንደተባለልን የምንሆነው፣ እንደሰማነው የምንሆነው፣ እንደምንጠብቀው የምንሆነው።
አጥርተን እንስማ። ከራሳችንም ከባልንጀራችንም ከሁኔታም አጥርተን እንስማ። እስቲ ያቆመኝ በሉ፣ ከመንገዴ ላይ በኢየሱስ ስም ይነሳ በሉ። በእሱ ዘንድ ከፍ እንደሚል፣ የሚመካበት እንዳለው፣ ዋጋ እንዳለው ጳውሎስ በፊቱ ያውጃል። ተራ አይደለሁም። አሜን ሃሌሉያ። እሱ በእኔ ይከብር ዘንድ፣ አሜን አሜን አሜን፣ በእኔ ይገለጥ ዘንድ እታገላለሁ። ተራ አይደለሁም፣ ሰነፍ አይደለሁም። ኢየሱስ ለዘላለም ጌታ ነው። እስቲ አሜን። የምታውጁት ነገር በኢየሱስ ስም ይኑርላችሁ። 2017 ደካማ ነኝ፣ አልቀጥልም፣ ወድቄያለሁ፣ እንደዚህ ነኝ ብለህ ልታውጅ በኢየሱስ ስም አልተጠራህም። የምትመካበትና የምታውጀው አንድ ኃይል አለ፣ ኢየሱስ ይባላል። አሜን። ብርቱ ነኝ። ለካስ በዓላማ ነው እዚህ የተወኝ።